ሰላም በያላችሁበት የምቹ ሚዲያ ተከታታዮቻችን እንደምን ቆያችሁ፣ የዕለቱ ዘገባችን ተጀምሯል። በቅድሚያ አበይት ነጥቦችን እነሆ። ድምፃዊ የዜማና ግጥም ደራሲ አሳዬ ዘገዬ ከዚህ ዓለም በሞት ተለይቷል። ሙሉን ያደምጡታል። በኢትዮጵያ ትላንት እሁድ የካቲት 16 ቀን 2017 ዓ.ም ሌሊት 8 ሰዓት ከ44 ደቂቃ ላይ በሬክተር ስኬል 5.3 የተመዘገበ የመሬት መንቀጥቀጥ መከሰቱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። ሙሉን ያደምጡታል። ዘለንስኪ ሰላም የሚያመጣ ከሆነ ስልጣኔን ለመልቀቅ ዝግጁ ነኝ ብለዋል። ሌላኛው መረጃችን ነው። የተከበራችሁ ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎች ሀገር ውስጥና የባህር ማዶ መረጃዎችን ይሰማሉ። አብሮነታችሁ አይለየን። ድምፃዊ የዜማና ግጥም ደራሲ አሳዬ ዘገዬ ከዚህ ዓለም በሞት ተለየ። በአሜሪካ ሚኒሶታ ግዛት ውስጥ ሕክምናውን ሲከታተል የቆየው አሳዬ በኋላም ዶክተሮቹ በሕይወት የምትቆየው ከ6 ወር እስከ አንድ ዓመት ነው ብለውኛል በሚል ወደ ሀገር ቤት መሄዱ ይታወቃል። በሚኒሶታና በዋሽንግተን ዲሲ ወዳጆቹና የሙያ አጋሮቹ ሽኝት አድርገውለትም ነበር። በኢትዮጵያ የሙዚቃ ታሪክ ባለፉት 47 ዓመታት ለበርካታ ድምፃውያን ግጥምና ዜማ በመስጠት የሚታወቀው አርቲስት አሳዬ ዘገዬ ከ37 ዓመት በኋላ ወራት በፊት ወደ ሀገሩ መመለሱ የሚታወቅ ነው። በሬክተር ስኬል 5.3 የተመዘገበና ንዝረቱ አዲስ አበባ ድረስ የተሰማ ከፍተኛ የመሬት መንቀጥቀጥ ተከስቷል። በኢትዮጵያ ትላንት እሁድ የካቲት 16 ቀን 2017 ዓ.ም ሌሊት 8 ሰዓት ከ44 ደቂቃ ላይ በሬክተር ስኬል 5.3 የተመዘገበ የመሬት መንቀጥቀጥ መከሰቱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። መሬት መንቀጥቀጡ የተከሰተው ከጭሮ ከተማ 60 ኪሎ ሜትር ርቀት ላይ በሚገኝ አካባቢ ሲሆን ረዘም ላሉ ሰከንዶች የቆየው የመሬት መንቀጥቀጥ ንዝረት በአዲስ አበባ የተለያዩ አካባቢዎች ላይም ተሰምቷል። በተመሳሳይ በአዋሽ ከተማም ይኸው የመሬት መንቀጥቀጥ ቀላል የሆነ ንዝረት ማስከተሉን ቮልካኖ ዲስከቨሪ ባወጣው መረጃ አመላክቷል። እንዲሁም በደብረ ብርሃን፣ ደብረ ሲና፣ ከሚሴ፣ ኮምቦልቻ፣ ባቲና ደሴን ጨምሮ በድሬዳዋ፣ ሂርና፣ ገለምሶ፣ ገዋኔ፣ ቢሾፍቱ፣ ሞጆ፣ አዳማ፣ በዴሳ፣ ደደር፣ አቦምሳ፣ ገዋኔ፣ መተሐራና ወንጂ ከተሞች ላይ በተመሳሳይ አነስተኛ መጠን ያለው የመሬት መንቀጥቀጥ ንዝረት መከሰቱን ተቋሙ በመረጃው ጠቁሟል። መሬት መንቀጥቀጡ ከመሬት በታች 10 ኪሎ ሜትር ጥልቀት ላይ መከሰቱ የተገለጸ ሲሆን ንዝረቱም ከወትሮ የተለየ ጠንካራና እጅግ አስፈሪ እንደነበር ከመዲናዋ ከአዲስ አበባ ነዋሪዎችና ከተለያዩ አካባቢዎች በደረሰን መረጃ ለማወቅ ችለናል። በኢትዮጵያ 65% የሚሆኑ ተመራቂዎች ስራ ለማግኘት አዳጋች እንደሆነባቸው ጥናት አመላከተ። በአፍሪካ አመራር ዩኒቨርሲቲ የተደረገው የቅርብ ጊዜ ጥናት እንደሚያሳየው በኢትዮጵያ ከትምህርት በኋላ ወደ ስራ የሚገቡ ተማሪዎች 2/3 ወይንም ደግሞ 65% የሚሆኑት ከትምህርት በኋላ ባላቸው ውስን የስራ እድል ላይ ስጋት እንዳላቸው ገልጸዋል። በ9 የአፍሪካ ሀገራት ከ8000 የሚበልጡ ተሳታፊዎች ያሳተፈው ጥናቱ ኢትዮጵያን ተማሪዎች ወደ ስራ ገበታ ሲገቡ የሚገጥሟቸው ዋና ዋና ስጋቶችን የዘረዘረ ሲሆን የስራ እድል እጥረት 65%፣ ምቹ ያልሆነ የኢኮኖሚ ሁኔታ 37% እና በቂ የስራ ልምድ አለመኖር 29% ናቸው። በተጨማሪም 24% የሚሆኑት ምላሽ ሰጪዎች ከምርቃት በኋላ የስራ እድል የማግኘት ችሎታቸው ላይ እምነት እንደሌላቸውም ገልጸዋል ተብሏል። የ2025 የአፍሪካ የሰው ኃይል ዝግጁነት ጥናት የተሰኘው ይህ የመጀመሪያው አህጉራዊ ጥናት ስለ ከፍተኛ ትምህርት፣ ስለ ሙያ እድሎችና ስለ ኢኮኖሚ የወጣት ተመራቂዎችና አሰሪዎች አመለካከት ላይ ጠቃሚ ግንዛቤዎችን እንደሚሰጥም ለመረዳት ተችሏል። ዘለንስኪ ሰላም የሚያመጣ ከሆነ ስልጣኔን ለመልቀቅ ዝግጁ ነኝ አሉ። ዘለንስኪ ትራምፕ ከመጡ በኋላ በከፍተኛ የዲፕሎማሲ አጣብቂኝ ውስጥ ገብተዋል። የዩክሬኑ ቮሎዲሚር ዘለንስኪ ስልጣን መልቀቃቸው አገራቸው የኔቶ አባል ለመሆን የሚረዳ ከሆነና ለሰላም በር የሚከፍት ከሆነ ያን ለማድረግ ዝግጁ መሆናቸውን ተናግረዋል። ይህንን የተናገሩት ትላንት እሁድ ሩሲያ በዩክሬን ላይ ሙሉ ወረራ የከፈተችበትን ሶስተኛ ዓመት ምክንያት በማድረግ በሰጡት ጋዜጣዊ መግለጫ ነው። ሰላም የሚያመጣ ከሆነና የኔቶ አባል የሚያደርገን እድል ካለ ስልጣኔን ለመልቀቅ ፈቃደኛ ነኝም ብለዋል። ይህ የዘለንስኪ አስተያየት የተሰነዘረው ዶናልድ ትራምፕ ዘለንስኪን አምባገነን ብለው ከወረፏቸው በኋላ ነው። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በሳምንቱ መጀመሪያ ላይ ዘለንስኪን ያለ ምርጫ ስልጣን የተቆጣጠሩ አምባገነን ብለዋቸው ነበረ። ሳያበቁ ዘለንስኪ በሕዝብ ዘንድ ቅቡልነት የሌላቸው ሲሉም አጣጥለዋቸዋል። ግንቦት 2019 በዲሞክራሲያዊ መንገድ የተመረጡት ዘለንስኪ በትራምፕ አስተያየት እምብዛም አልተናደድኩም የሚል ምላሽ ሰጥተዋል። አክለውም በዛሬው የዩክሬን ደህንነት ላይ አተኩራለሁ፣ መቼም ለስርዓትነት በስልጣን ላይ አልቆይምም ብለዋል። በዩክሬን አገሪቱ ጦርነት ላይ ስላለች በማርሻል ሕግ ምርጫ ታግዷል። አሜሪካ በዩክሬን ላይ ፊቷን ማዞሯን ተከትሎ ዘለንስኪ በተከታታይ የምዕራብ ሀገራትን እርዳታ እንዲለግሷቸው እየወተወቱ ነው።
ዛሬ ሰኞ ከበርካታ ምዕራባውያን መሪዎች ጋር በአካልና በስልክ ይገናኛሉ። ንግግራቸው ትኩረት የሚያደርገው ዩክሬንን በድህረ ጦርነት እንዴት የደህንነት ከለላ ታግኝ በሚለው ርዕስም ዙሪያ ነው። ሀገራቸው ኔቶን የምትቀላቀልበት እድልም በውይይቱ አጀንዳ ይሆናልም ተብሏል። ዘለንስኪ አሜሪካን በተመለከተ ከአስታራቂነት ሚናዋ ባሻገር አጋራቸው እንድትሆንም ምኞታቸው እንደሆነን ተናግረዋል። የአሜሪካ ሚና በእርግጥ ከሽምግልና በላይ እንዲሆን እፈልጋለሁ፣ ሽምግልና ብቻውን በቂ አይደለም ብለዋል ዘለንስኪ። አንጻሩ አሜሪካ ዩክሬንን ገሸሽ ያደረገ የሰላም ንግግር እና ድርድር በሳውዲ አረቢያ ጀምራለች። ዶናልድ ትራምፕ የዩክሬን ጦርነት በአጭር ጊዜ እንዲቆም አበክረውም ይሻሉ። ይህም ብቻ ሳይሆን ሀገራቸው አሜሪካ በባይደን አስተዳደር ለዩክሬን የሰጠችውን ግማሽ ትሪሊዮን ዶላር እርዳታ ዩክሬን መልሳ እንድትከፍል እየጠየቁ ነው። ዘለንስኪ በበኩላቸው እንዲህ አይነት ገንዘብ ከአሜሪካ እንዳልተሰጣቸውና በድምሩ 100 ቢሊዮን ዶላር ብቻ እንደተሰጣቸው፣ ያም ቢሆን ብድር ሳይሆን እርዳታ እንደነበር ነው የሚናገሩት። የትራምፕ አስተዳደር አሜሪካ ለዩክሬን ለሰጠችው ወታደራዊ እርዳታ በምላሹ የዩክሬን የተፈጥሮ ውድ ማዕድን እንዲሰጠው ይሻል። ዘለንስኪ በበኩላቸው ከትውልድ ወደ ትውልድ ተከፍሎ የማያልቅ ዕዳ ላይ ስምምነት ፊርማቸውን እንዳያኖሩ ተናግረዋል። ሆኖም በጉዳይ ላይ ከአሜሪካ ጋር ንግግር እንዳልተቋረጠ ጠቁመዋል። የዩክሬኑ ፕሬዝዳንት እንዳሉት ገንዘቡን በከበረው ማዕድን መልክ ለመክፈል ዝግጁ ነን፣ ነገር ግን ዋሽንግተን በመጀመሪያ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ይህን ጦርነት እንዲያበቃ ማድረግ አለባቸውም ብለዋል። ከዚህ ባሻገር አሜሪካ ለዩክሬን የደህንነት ዋስትና እንድትሰጥ ይሻሉ። ዘለንስኪ ትላንት እሁድ ከዓለም ሚዲያ ጥንቃቄዎችን ሲቀበሉ ከወትሮው በተለየ መልኩ ዘና ብለው ይታየዋል። ቀደሙት ዓመታት በእንዲህ አይነት ጋዜጣዊ መግለጫዎች ጊዜ ስሜታዊ ሆነው ነበር የሚታዩት። ይህ በእንዲህ እያለ የአሜሪካና የሩሲያ ከፍተኛ ባለስልጣናት በሳውዲ አረቢያ ጦርነቱን ለማቆም የመጀመሪያ ዙር ንግግራቸውን አጠናቀዋል። በዚህ ጉባኤ የአውሮፓ ህብረትም ሆነ ዩክሬን አልተወከለችም። ይህ ያሳሰባቸው የአውሮፓ መሪዎች በየፊናቸው ዲፕሎማሲያዊ ሩጫ ጀምረዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ዛሬ ሰኞ ዋሽንግተንን ይጎበኛሉ ተብሎ ሲጠበቅ የእንግሊዝ ጠቅላይ ሚኒስቴር ሰር ኪር ስታርመር ደግሞ ሐሙስ ዕለት እዚያ ይገኛሉ። የሁለቱ መሪዎች ዋና ጉዳይ ዩክሬን ትሆናለች። በግብአት እጥረት ምክንያት የማምረት አቅሙ በግማሽ መቀነሱን የሰበታ አግሮ ኢንዱስትሪ ገለጸ። በቀን ከ150 ሺህ ሊትር በላይ ወተትና የወተት ተዋጽኦ የማቀነባበር አቅም ያለው የሰበታ አግሮ ኢንዱስትሪ በግብአት እጥረት ምክንያት እስካሁን በቀን የሚያቀነባብረው መጠን ከ65 ሺህ ሊትር ተሻገረ ገልጿል። ለረጅም ዓመታት የማማ ወተትን በተለያዩ የሀገሪቱ ክፍሎች እያከፋፈለ ያለው ኢንዱስትሪው ምርቱን ከቀድሞ በበለጠ መጠን ወደ ህብረተሰቡ ለማድረስ የግብአት እጥረት ከባድ ፈተና እንደሆነበት የሚናገሩት የሰበታ አግሮ ኢንዱስትሪ ዋና ስራ አስፈጻሚ አቶ ሙሉጌታ ይመር ናቸው። አርሶ አደሩና ወተት አቅራቢ ማህበራት በቂ የመኖ አቅርቦት አለማግኘታቸውንና የመኖ ዋጋ ተመጣጣኝ አለመሆን ለግብአት እጥረቱ ዋና ምክንያት እንደሆነም ዋና ስራ አስፈጻሚው ገልጸዋል። ከ60 ሺህ በላይ አርሶ አደሮች ይዘው የተደራጁ ከ15 በላይ ማህበራት አሁን ላይ ለኢንዱስትሪው ወተት እያቀረቡ ቢሆንም የመኖ እጥረቱ ማህበራቱ የኢንዱስትሪውን ፍላጎት የሚያሟላ ወተት እንዳያቀርቡ አድርጓቸዋልም ብለዋል። መንግስት ከቅርብ ዓመታት ወዲህ ባስጀመረው የሌማት ትሩፋት አርሶ አደሩ የተሻለ የመኖ አቅርቦትና የወተት ምርት እንዲያገኝ ቢያስችለውም ከፍተኛ መጠን ያለው ወተት የሚሰጡ የላም ዝርያዎች ብዙ መኖ የሚፈልጉ በመሆናቸው እስካሁን ችግሩን ሙሉ በሙሉ መቅረፍ እንዳልተቻለ አቶ ሙሉጌታ ተናግረዋል። አርሶ አደሩ የሚያጋጥመው የመኖ እጥረት ችግር እንዲቀርፍ ኢንዱስትሪው ወተት ከማቀነባበር ስራ ጎን ለጎን በቅርቡ መኖ ማቀነባበር መጀመሩንም ገልጸዋል። በመሆኑም በቀን ከ45 ሺህ ኩንታል በላይ መኖ ማቀነባበር የሚችል ማሽን ተተክሎ ወደ ስራ መግባቱንም አክለዋል። የግብአት እጥረት ችግርን ለመቅረፍ በቀጣይ ከአርሶ አደሩና ወተት አቅራቢ ማህበራት እንዲሁም ከሌሎች አካላት ጋር በመሆን ተጨማሪ የመፍትሄ አማራጮችን በመፈለግ እንደሚሰራ ዋና ስራ አስፈጻሚ አቶ ሙሉጌታ ይመር ተናግረዋል። የትራምፕ አስተዳደር በሀገሪቱ ያሉ በርካታ የዩኤስኤድ ሰራተኞችን አባሯል። የትራምፕ አስተዳደር አብዛኞቹን የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ሰራተኞችን አስተዳደራዊ እረፍት እንዲወጡ ሲያስገድድ በመቶ የሚቆጠሩትን ደግሞ አባሯል። እሁድ ተግባራዊ በሆነው ትዕዛዝ መሰረት 40,200 ሰራተኞች እረፍት እንዲወጡ ሲገደዱ ቢያንስ 1600 ሰራተኞች ተባረዋል። ይህ ውሳኔ ትራምፕ በሺዎች የሚቆጠሩ የዩኤስአይዲ ሰራተኞችን በማባረር ድርጅቱን ለማጠፍ እየወሰዱት እርምጃ ህጋዊ ተግዳሮት ከገጠመው በኋላ የተከተለ ነው። ያሉ ፍርድ ቤት ዳኛ አስተዳደሩ የአሜሪካውን የረድኤት ድርጅት ለመበታተን የሚያደርገውን እቅድ ቢያስቆምም ሌላ ዳኛ ሰራተኞች አስተዳደራዊ እረፍት እንዲወስዱ ወይም እንዲባረሩ የሚያደርገው ጠርገውታል። በአውሮፓውያኑ 1961 የተቋቋመው ዩኤስአይድ የቅርቡ ሰራተኞችን የማባረር ውሳኔ ከማሳለፉ በፊት 10,000 ያህል ሰራተኞችን በአሜሪካ ነበሩበት። ወሳኝ ተግዳሮት እንዲያከናውኑ ኃላፊነት የተሰጣቸው ወይም አመራር ያሉ ሰራተኞች ይህ አስገዳጅ አስተዳደራዊ እረፍት አይመለከታቸውም ተብሏል። ድርጅቱ ምን ያህል ሰራተኞች እንዲቆዩ ግልጽ ባይሆንም ተቋሙ ከዚህ ቀደም 611 የሚሆኑት ወሳኝ የሚባሉ ተግባራትን የሚሰሩ እንደሆነ አስቀምጦ ነበር። ለሰራተኞቹ በደረሰው በዚህ ኢሜይል በውጭ ሀገራት ለተሰማሩና በፈቃደኝነት ወደ ሀገራቸው ለመመለስ የሚፈልጉ አሜሪካዊ የዩኤስኤድ ሰራተኞች ጉዟቸውን እንደሚደግፍ አስታውቋል። የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ሪፖርት እንዳደረገው ወደ 4200 የሚጠጉ ሰራተኞች አስተዳደራዊ እረፍት ላይ ናቸው። በዩኤስኤድ ድረገጽ መሰረት ተጨማሪ 1600 ሰራተኞች ቅነሳ እንደሚደረግ አትቷል። በአጠቃላይ ከዚህ ቀደም አስተዳደራዊ እረፍት እንዲወጡ የተደረጉት ጨምሮ 5800 የሚሆኑ ሰራተኞች አስተዳደራዊ እረፍት እንዲወጡ ወይም እንዲባረሩ ተደርገዋል። ይህ አሃዝ ከድርጅቱ ከግማሽ በላይ የሚሆነው የሰው ኃይል ነው። አርብ ዕለት የዋሽንግተን ዳኛ ካርል ኒኮላስ የትራምፕ አስተዳደር የዩኤስ ሰራተኞችን ለማስወገድ የያዘው እቅድ ወደፊት ሊገፋበት እንደማይችል ብይን አስተላልፈዋል። ባለፈው ሳምንት ሌላ የፌዴራል ዳኛ የትራምፕ አስተዳደር የአሜሪካው ምክር ቤት ያጸደቀውንና መንግስት በውጭ እርዳታ ላይ የሚያደርገውን የገንዘብ እርዳታ እንዲቀጥል የሚጠይቀው ውሳኔ እያከበረ አይደለምም ብሎ ነበር። በአሁኑ ወቅት በአስተዳደራዊ እረፍት እንዲወጡ የተደረጉ ሰራተኞች እንደገና ይቀጥላሉ ወይስ የስራ ዘርፋቸው ሊታጠፍ እንደሚችል ግልጽ አይደለም። የትራምፕ አስተዳደር በቱጃሩ ኤለን መስክ እየመራው ባለው ወጪዎችን ለማዳን የፌዴራል መስሪያ ቤቶችን የሰው ኃይል በከፍተኛ ሁኔታ መቀነስ የሚችለውን እየተከተለ ይገኛል። ቅዳሜ ዕለት በዋሽንግተን ዲሲ አቅራቢያ በተካሄደ የወግ አጥባቂዎች ጉባኤ ላይ ፕሬዚዳንት ትራምፕ ዩኤስኤድ የተሰኘውን የግራ ክንፍ የማጭበርበሪያ መሳሪያ ውጤታማ በሆነ መንገድ ቀጭተነዋልም ብለዋል። አክለውም የተቋሙ ስም ከቀድሞ ህንፃው እንዲወገድ ተደርጓል። እናም ያ ስፍራ የጉምሩክና የድንበር ጠባቂ ወኪሎችን የሚይዝ ይሆናል ሲሉም አስረድተዋል። በአሜሪካ ስደትን የሚቆጣጠረው የጉምሩክና የድንበር ጥበቃ መስሪያ ቤት በሀገሪቱ መዲና ማዕከል በሚገኘው የዩኤስኤድ ህንፃ ለመግባት በዝግጅት ላይም ነው። የተወደዳችሁና የተከበራችሁ የምቹ ሚዲያ ተከታታዮቻችን ለዕለቱ ትሰሙት የወደድነው መረጃ እስካሁን የዳመጣችሁትን ይመስል ነበረ። ቀጣይ በሌላ መረጃዎች እስከምንገናኝ ድረስ ቸር ቆዩ። Subscribe፣ like፣ comment፣ share ማድረግ እንዳትረሱ። ከወዲሁ ተሰናበትኩ።